ለምንድነው follow የማታደርጉኝ? Follow ላረገኝ ሰው መክፈል ልጀምር ነው። አዎ እሺ አትሉ።
ሰላም ሰላም የፒናስ ቤተሰቦች በሙሉ እንኳን ደህና ቆያችሁኝ። እኔ አለሁ በአዳዲስ ቪዲዮዎች ከቻሳ ብለናል። ማንኛውም እናንተን ያስተምራሉ ያዝናናሉ ያልናቸው ቪዲዮዎች ከየትም ከዛም ከዚህም ብለን ለቃቅመን ለእናንተ ይዘን መጥተናል። ከእናንተ የሚጠበቀው ቪዲዮ ከመጀመራችሁ በፊት like በማድረግ ቪዲዮ መጀመር ነው። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የፒናስ ቤተሰብ እንዲቀላቀሉ እንላለን። ለማንኛውም ወደ ቪዲዮ። ጆኒ እና ሲዱ ተገናኙ። በለው ኧረ ተጨራረሱ እነዚህ ሰዎች። ገና ring ውስጥ ሳይገባ ነው እንግዲህ beef ኡ ቀጥሏል ቀጥሏል። ኧረ በለው በዚህ ሁሉ ዛባ ጉድ ነው ጉድ በል። ኧረ በችግኝ ነው የፈነከተው ሴዶ። ኧረ ያዙ ልቀቁኝ ተጀምሯል። ኧረ ደስ ይላል። ከአሁኑ መጋጋሉ በጣም ደስ ይላል። በጣም ትኩረት እየተደረገባቸው ነው። ኧረ በስመ አብ ወልድ። ይሄማ ይሄ የመላጣ ሜዳ ታሪክ ነው። ጄፍ ልትፈትናት account ሌላ account ከፍተ አይ ስትላት ቀጥታ ወደ ገባሽ ወርሰ ሰዎች ኧረ rest in peace። ይቅርታ።
Aujourd'hui aussi, c'est un autre jour.
ጉድ ነው። ይሄ ደግሞ ምንድን ነው? ጭራሽ አቮካዶ ሳህን ላይ ኧረ በስመ አብ።
Le monde part en couille.
ያይላላ ያይላ ወይኔ ኧረ ይሄማ ሆን ብሎ ነው፣ ሆን ብሎ ነው መሆን ያለበት። እንዴ!
ማይኩ ላይ እንዳታወሪና 1000 ብር አሸንፊ። ስምሽ ማን ነው?
ስሜ ሁዘይፋ።
ይሄ ሆን ብሎ ነው፣ ካሜራ አይቶ ነው እንጂ እንደዛ
ማይኩ ላይ እንዳታወራና 1000 ብር አሸንፍ ነበር ሁዘይፋ።
ኧረ የሌለ ምን ትላላችሁ?
ማይክ ላይ እንዳታወሪና ማይኩ ላይ እንዳታወሪና 1000 ብር አሸንፊ። ስምሽ ማን ነው?
ስሜ ሁዘይፋ።
ተሸነፍካ። ማይኩ ላይ እንዳታወራና 1000 ብር አሸንፍ ነበር ያልኩ። ሁዘይፋ። ማይክ ላይ እንዳታወሪና 1000 ብር አሸንፊ። ስምሽ ማን ነው? የት ነው የምኖር? ስንት ዓመትሽ ነው? ወዴት እየሄድሽ ነው?
Another one.
በዚህ 3 ሰከንድ ውስጥ ካላወራ 500 ብር ቀንስባለሁ። ስምህ ማን ነው?
Ladies and gentlemen, we got him.
ወይኔ።
ኧረ ለምን አወራ? መጨረሻ ላይ ብሩን ላንሰጥህ ስል ነበረ ማውራት የነበረብህ። ተሸነፍሽ። ማውራት አልነበረብሽ።
ግን አሪፍ ሄዶ ነበር። ይሄ ልጅ አሪፍ ሄዶ ነበር።
ቡቺ ማይክ ላይ እንዳታወራና 1000 ብር አሸንፍ።
ጎበዝ።
ስምህ ማን ነው? አይ።
ኧረ የእነዚህ trend አንደኛ ነው። ኩኩሻ ይላል። ኧረ በስመ አብ ሁሉን ይጠይቅ የለ እንዴ? ጭራሽ በዚህ ላይ ኧረ ጉርሻ ትጠላለች። ምግብ ወጥቷል። ኧረ ምን ያካክላሉ? መድኃኒዓለም። ኩኩሻ respect.
ለምንድነው Follow የማታደርጉኝ? Follow ላረገኝ ሰው መክፈል ልጀምር ነው። አዎ እሺ አትሉ።
በስመ አብ 2018 አላልቃለን እኮ። ኧረ ልጅቷ ግን respect እንዴ big up እኛ አቅቶናል። ቺኮቹ እንዴት ነው ነገር? እሺ የኛው ደግሞ
የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋም።
አንዴ በዚህ ላይ ግን አንድ ሀሳብ አስተያየት፣ ይሄ ግን በአብዛኛው ላይ የደረሰ ነገር ይመስላል።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም።
በተለይ ጨለማ ቦታ ላይ የገጠመው ሰው ያውቀዋል፣ ይሄን ያውቀዋል። ማንዘምረው መዝሙር የለም። ነይ ነይ ቤዛዊት።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊት። ኡፍ፣ ተመስገን። በዛዊ ፈርቻለሁ፣ ያው ለጥንቃቄ ብዬ ነው። ተመስገን።
ኧረ ምን ያህላል ደግሞ እኮ መድኃኔ ድብድብ። ኧረ ልቀቅለት። ወንድምሽ ስራ ቦታ ሲመጣ፣ እሺ፣ ስራ ቦታ ሲመጣ ይሄ ለእናንተ ተጀመረ ይላል ልጆች። ታዲያ
Clap along if you feel like a room without a roof.
አቤት የእናንተ
Clap along if you know what happiness is to you. Clap along if you feel like that's what you want to do.
የት አባቷ፣ የት አባቷ ይበላት። 10 ብር ሲያንስባት ነው እንደውም፣ 10 ብር ሲበዛባት ነው እንደውም። እስቲ ሌላ ቪዲዮ next።
ጄኔሬተር የምትሉ ሰዎች አላችሁ። ጄኔሬተር አይባልም፣ ጀነሬተር ነው የሚባለው።
የዚች ልጅ ነገር ቪዲዮ ከመጀመሩ
እሺ? ከዛ ሲጃራ ምንድን ነው?
ከየት ነው ግን ቃላቶቹን ራሱ የሚሰጧት?
ጃ
አውሮፓውያኖቹ በፖሊሲ፣ ቻይኖቹ ደግሞ በቴክኖሎጂ ነው ሙቀቱን የሚዋጉት። ተመልከቱ። በፎቃቸው አናት ላይ የውሃ መስመር ዘርግተው ከላይ ወደ ታች ውሃውን ይለቁታል። እታችም ሳይደርስ ይበተናል። መሬታቸውንም ሳይቀር እንደምትመለከቱት በእንደዚህ አይነት መልኩ ውሃ እየረጩ ያቀዘቅዙታል።
ቻይና ምን አይነት ቴክኖሎጂ ነው እንዴ? ምን ያህል ከባድ ሙቀት ነው።
የመንገድ ዳር ላይ የመብራት ፖሎች ሳይቀር የራሳቸውን ውሃ እየረጩ ሙቀቱን ከነበረበት 8 ዲግሪ እንዲቀንስ አድርገውታል። የቻይኖች ተአምር ታዲያ አሁንም እየቀጠለ ይገኛል።
መብራት ላይ ጭራሽኝ በስመ አብ። አንዴ ለቻይና respect። ኧረ ለነገሩ እነሱ በቴክኖሎጂ ጥሰዋል እኮ። የአየር ንብረታቸውን እንዴት እንደሚቋቋሙ እያያችሁ ነው። በስመ አብ። እስቲ ደግሞ
አትዘባበቱ ቀንጣለው ብላችሁ።
ሸክላ ጥብስ ቀርቶ
አትዘባበቱ ቀንጣለው ብላችሁ።
አቤት አቤት አቤት፣ ሸክላ ጥብስ የለም ዘንድሮ እ? ባቄላ ስጋን ይተካል የሚለው እዚህ ጋር ነው።
ልዩ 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 ቀን ነው ልዩ
Sensational.
ልዩ ደስ የሚል ቀን ነው።
Somebody come and look at this.
እኔን ወንድሜ፣ እኔን፣ እኔን።
ዛሬ ልዩ ደስ የሚል ሆኖ ሳገኘው ሁሌ የቀን በሆነ ብዬ የተመኘው ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው።
Shit. እኔን ወንድሜ፣ እኔን፣ እኔን። ቂቢያም ኮረዳ።
ደግሞ ሴቶቹ ለሚበረቱት ነገር።
No, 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 no.
ኧረ ሴቶቹ ላይ በረታ እስኪ ልብ ካለ ወንዶች። ኧረ ነፍስህን ማረው፣ ነፍስህን። ኧረ ይሄ ሰው ግን ተረፈ። በስመ አብ፣ ደግሞ ለማዳን የሚሞክር ሰው የለም እንጂ በቃ ከሞተም ቻው ነው። ኧረ የእኛ ህዝብ ግን
ይሄ ዘይት እኔ ቤት ከገባ ማርያምን 6 ወሩ ነው።
አንድ ቤት 6 ወር ራሱ አላለቀም።
ማርያምን ነው የምላችሁ።
የቀረችዋም ዘይት 2 ወር በስመ አብ።
ማርያምን 6 ወሩ ነው። እና አሁን ይሄ ዘይት 2 ወር ያበላኛል።
ለሰላም ይደወል ይደወል ይነገር።
የታባቱን ያለው አህያ ደውልለት።
ለማለ ሰላቢ።
እንግዲህ ሌላ አህያ የለ። ሰላቢ ባለበት ሀገር ልጅቷን እየሰማት ነው። ይሄን ሁላ ጊዜ ዘይት መቆየት አለበት። ጫማ ጥፊ የእናቶችን ባለምን ይፈሳል። አይበሉባ ምን አባ ነው የምትሏት?
ኧረ መንፈስ።
ኧረ ምንም አላልኩም። ምን ብዬ ነው?
ወይኔ ልጅ ያበደ። እኔ እኮ ሰለሞን ብያለሁ፣ በልጅ አልታደልኩም እኮ እኔ።
አይ እንደዛ ሳይሆን ከባለፈው ጸበል በኋላ እኮ እንዲሁ ነው የቀረው። ወይ በቃ ሲሆን ነገር ምናምን አድርጎ ይመለሳል አይመስልም?
ብሎ ሰላም ይሁን ብሎ
መጋኛ።
ለተማሪ ደብተርና እስክሪብቶ ጠመንጃ አይሰጥም አይደለ boss?
Update
ኧረ ተው መጋኛ፣ እኛ እኮ ስለ ልጅቷ ዘይት ነው እያወራን ያለ ነው። ስለምን ጠመንጃ ነው የምታወራው አንተ? እውነትም reboot ያስፈልገዋል።
የለበትም የለበትም።
አማን ነው። አንተ በስባሳ፣ አንተ ባለበት ሀገር ዘይት 6 ወር 8 ወር መበላት አለበት። ዘይት የዛችን ልጅ ቪዲዮ አይተህ ነው እንዴ?
ኧረ ሰላም።
ሰው አይደለችም እኮ boss፣ AI ናት። ወይ ደግሞ ከትያዝ ቃል ዝምድና አላት። እንዴት 8 ወር ዘይት ይቆያል boss? አረ መቀለዱ ነው። አሁን በጦር ሳልወጋ የቀረውን ዘይት ሰልበህ ይዘህ ትመጣለህ። ከዛ ደግሞ ቪዲዮን ታስጠፋልኛለህ አሁኑኑ።
ግን ለምን በሌላ angle አናየውም? ቪዲዮ ይቀመጥ እዛው፣ ምን አገባን? ባልና ሚስት ያጣላል እኮ።
ከባድ idea።
አስቤዛ አለቀብኝ ስትል ሌላ ሚስት፣ የሌላው ሚስት እንደዚህ ምናምን 6 ወር እየቆየ ብሎ ባልና ሚስት ከ101 ሰው ከተጣላለን ለእኛ ምን አነሰና? በበጎ ጎኑ ለምን አናየው?
ኧረ አንተ ሰለሞን ግን ትለያለህ እንዴ! በቃ መጋኛ ሲኦል ሄድ።
የሰሞኑ የራሔል ጌቱ።
በአንተው system reboot አድርግልኝ እንዳንተ አድርገህ።
አዎ፣ እኔ በነገራችን ላይ ህልሜ ልንገርክ። በቃ ትልቁ ህልሜ እግዚአብሔርን ሁሌ የምለምነው፣ እኔ ነግሬሃለሁ፣ እናት አባት አልነበረኝም። እናት አባት የለኝም ስልክ አስበው፣ በቃ አሁን የኔ ልጅ ነው ማስባት፣ ገባ? እኔ ያለፍኩበትን ሳስበው እኔ ለልጄ መሆንላትን፣ እኔ ለልጄ ማስብላትን ያሰበልኝ ቤተሰብ የለኝም። ገባ? እሱም በጣም በትልቁ አጥቻለሁ ብዬ ነው ማስበው እና መማር እስኪያቅተኝ ድረስ ሆኛለሁ።
ከባድ ነው ግን ያለ አባት ያለ እናት በተለይ ሁለቱንም አጥቶ መኖር ከባድ ነው።
እና እንደውም አንድ አጋጣሚ የምነግርህ በጣም በልጅነቴ
እውነት በስመ አብ፣ በልጅነት እድሜ አጥቶ ምን አይነት life ነው የምታሳልፈው?
ትምህርት ቤት መግባት አቅቶኝ ከፈረንሳይ ሀገር የመጡ ፈረንጆች ነበሩ እና እነሱ እየከፈሉ እኔን የሚያስተምሩበት አጋጣሚ ነበረ።
ራሱ ከባድ ነው። እናንተ ምን ሀሳብ አስተያየት ሀሳብ አስተያየታችሁን comment section ላይ ጻፉ።
እነሱ ናቸው ያስተማሩኝ ለአንድ ለ4 ዓመት ለ5 ዓመት አካባቢ እንዳልኩ ህጻናት ቲያትር እስከምገባ ድረስ። እና አውቀዋለሁ ስሜቱን፣ ህመሙን አውቀዋለሁ። በጣም ከባድ ነው። አሁን እምልህ ነገር ልጄን እያሰብኩ ነው ማውራክ እና ምሽ ብለህ ካልከኝ እግዚአብሔር ቢያሳካልኝ ትልቅ በቃ ሁሉም ልጆች የሚማሩበት ይሄ የነፃ ትምህርት ቤት ቢኖረኝ በጣም ደስ ይለኛል።
Respect ለፈረንሳይ ሰዎች።
መመገብ ብችል ልጆችን፣ እናት አባት የሌላቸውን ማገዝ መርዳት ብችል የወደፊት ህልሜ ነው። ይኸው ደግሞ ከእግዚአብሔር ካሳካዋለሁ ብዬ አስባለሁ። በተለይ እግዚአብሔር ትልቅ ትምህርት ቤት ከፍቼ ልጆች የሚማሩበት በነፃ ያለ ሰቀቀን መጥተው የሚማሩበትን ትምህርት ቤት እግዚአብሔር እንዲሰጠኝ ህልሜ ነው።
ያለፈችበትን angle እያሰበች
ደግሞ ከእግዚአብሔር ጋር ሳላደርገው አላልፍም።
ታሳኪዋለሽ። ኧረ ሰው ለመርዳትማ እግዚአብሔር ሁሌም ከጎን ነው።
ራሔል፣ ከልጅነት አስተዳደግሽ ዝም ብዬ ልጅነትሽን ሳስበው አልነጋ ያሉ ሌሊቶችን ያሳለፍሽ ይመስለኛል።
ኧረ ታሳኪዋለሽ።
ያስቸገሩሽ የጭንቀት ሌሊቶች።
አዎ፣ እንዳልኩክ ነው። በጣም በልጅነቴ ብቸኛ ሆኜ ነው ያደግኩት ሰይፍዬ። ስለዚህ እንዴት ሊከብደኝ እንደሚችል ልጅነቴ።
ጓደኛ አልነበረሽ?
የልጅነት ጓደኞች አዎ ነበሩኝ፣ የሰፈር ልጆች ምናምን። ግን ያው እስከ ተወሰነ ጊዜ ድረስ ነው አብረን ያደግነው። በቃ ሰፈራችንም አሁን ስለሌለ ሁሉም በየፊናው ተበታትኗል እንጂ ነበሩኝ የልጅነት ጓደኞች።
አንዳንዴ እንደዚህ አይነት አጋጣሚ
እውነት ለራሔል ጌቱ respect፣ ትልቅ አክብሮት ነው ያለን። በስመ አብ፣ ያ ሁሉ አልፋ እዚህ ደረጃ መድረሷ ራሱ እና እንደዚህ ለወደፊት ግቤ ነው ብላ ያሰበችው ነፃ የትምህርት ቤት ከፍቼ እንዲህ ባረግላችሁ ለሁሉም ተደራሽ እንዲሆን ማለቷ ራሱ አይዷ ምን ያህል ያለፈችበትን ሰው ወደፊት እንዳያልፍ፣ አሁን ያሉበትን ሰዎች እንዳያልፉ ለማድረግ የምታሳየው ሀሳብ በጣም የሚደነቅና የሚደገፍ ነው። የእናንተ ሀሳብ አስተያየታችሁን comment section ላይ ጻፉ። ኧረ ውበት!
አቤት ደረት!
No, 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 no.
የሆነ ነገር ሊጥልበት ነው። ከየት ታመጣው? ዛሬ ቪዲዮዎቼ በዚህ መልኩ ተጠናቋል። የእናንተን ሀሳብ አስተያየት comment section ላይ እየጻፋችሁልኝ በስተመጨረሻ ልንለያያችሁ ነው። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።